አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እህት ወንድሞች፣ ባላችሁበት የአላህ ረሕመት፣ የአላህ እዝነት፣ የአላህ ውዴታ በእናንተ ላይ ይውረድ እያልኩ ዛሬም እንደተለመደው ቆንጆ የሆነ ጥሩ ጥሩ የሆነ ትምህርት ይዤላችሁ መጥቻለሁ። አዲስ ለሆናችሁ subscribe በማድረግ፣ ለነባር ደግሞ ኢንሻአላህ share ና like በማድረግ ይህንን ቻናል አንድ ላይ እናሳድገው እላችኋለሁ። ዛሬ ደግሞ ጥሩ ትምህርት ይዤላችሁ የመጣሁት ጀነት የሚያስገባ ስራዎች ብዬ ኢንሻአላህ ከዚህም ከዛም ሰብስቤ ይዤላችሁ መጥቻለሁ ማለት ነው። ጀነት ከሚያስገቡ ስራዎች የመጀመሪያው በአላህ ማመን ነው፣ ተውሂድ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ካነ አኺሩ ከላሚ ላኢላሃ ኢለላህ ደኸለል ጀና። የመጨረሻው ቃሉ ከዚህ ዓለም ሲወጣ ማለት ነው ላኢላሃ ኢለላህ የሆነ ሰው ጀነት ይገባል፣ ጀነት ይገባል አሉ። ጀነት ከሚያስገቡ ነገሮች ውስጥ ደግሞ አዛን፣ ከአዛን በኋላ አዛን ሲያደርግ ነቢያችን ሰለላሁ ዐለይሂ ወሰለም በጃብር ዓብድላህ በዘገቡት ሐዲስ መን ቃለ ሒነ የስመዑ ኒዳእ፣ መን ቃለ ያኒ ሒነ የስመዑ ልሙአዚን፣ አዛን ሲያደርግ ከሰው አዛን ሲያደርግ ከሙአዚኑ ጋር አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ሲል እሱም አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ እስኪጨርስ ድረስ ማለት ነው። ላኢላሃ ኢለላህ እስኪል ድረስ እንደዛ ያለ ሰው ثم قال حي على الصلاة፣ حي على الصلاة ሲል لا حول ولا قوة إلا بالله፣ حي على الفلاح ሲል لا حول ولا قوة إلا بالله። ከዛ በኋላ ላኢላሃ ኢለላህ ሲል ላኢላሃ ኢለላህ፣ ከዛ በኋላ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ያለ ሰው፣ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢለላህ ያለ ሰው ሚን ቀልቢሂ ደኸለል ጀና፣ ጀነት ይገባል። እንግዲህ አንድ ሙአዚን አዛን ሲያደርግ ከሱ ጋር አዛን ያደረገ ሰው እሱ አላሁ አክበር፣ አላሁ አክበር ሲል እናንተም አላሁ አክበር፣ አላሁ አክበር እስከ ላኢላሃ ኢለላህ ያለ ሰው ሚን ቀልቢሂ፣ ከቀልቡ እንደዛ ያለ ሰው ጀነት ይገባል። ጀነት ከሚያስገቡ ነገሮች በጣም ቀላል ስራ፣ ነገር ግን ምንዳቸው በጣም ትላልቅ ስራዎች ናቸው ማለት ነው። ላኢላሃ ኢለላህ ሲል ላኢላሃ ኢለላህ ከሱ ጋር፣ ከዛ በኋላ አዛን ካደረገ በኋላ ይህንን ያለ ሰው፣ ያኒ መን ቃለ ሒነ የስመዑ ኒዳእ፣ ከአዛን በኋላ ማለት ነው፣ አሽሀዱ አን ላ ኢላሃ ኢለላሁ ላ ሸሪከ ለሁ፣ አሽሀዱ አን ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለሁ ወአነ ሙሐመደን ዐብዱሁ ወረሱሉሁ፣ ረዲቱ ቢላሂ ረበን ወቢልኢስላሚ ዲነን፣ ረዲቱ ቢላሂ ረበን ወቢሙሐመድን ረሱለን ወቢልኢስላሚ ዲነን ያለ ሰው ኢላ ጉፊረ ለሁ ዘንቡሁ፣ የእሱን ኃጢአት አላህ ስብሓነሁ ወተዓላ ይሰርዝለታል። አላህ ይሰርዝለታል። ኃጢአቱን በሙሉ ይሰርዝለታል። ትናንሽ ኃጢአቶች ማለት ነው። ትላልቅ ኃጢአቶች ደግሞ ተውባ ይፈልጋሉ ማለት ነው። ይህንን ዱዓ ያደረገ ላኢላሃ ኢለላህ፣ እሱ ሙአዚኑ ማለት ነው። ላኢላሃ ኢለላህ ብሎ ሲጨርስ አሽሀዱ አን ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለሁ፣ አሽሀዱ አን ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለሁ ወአነ ሙሐመደን ዐብዱሁ ወረሱሉሁ፣ ረዲቱ ቢላሂ ረበን ወቢሙሐመድን ረሱለን ወቢልኢስላሚ ዲነን። ይህንን ዱዓ ያደረገ ሰው አላህ ስብሓነሁ ወተዓላ ኃጢአቱን ይሰርዝለታል። ጀነት ከሚያስገቡ ነገሮች ውስጥ ደግሞ ከአዛን በኋላ ይህንን ዱዓ ያደረገ ሰው አላሁመ ረቢ ሃዚሂ ዳዕወት ታመ ወሰላት ልቃኢመ አቲ ሙሐመደን ልወሲለተ ወልፈዲለ ወበዓትሁ መቃመን መሕሙደን አለዚ ወዐድተህ ያለ ሰው የኔ ሸፋዓ የውመል ቅያማ ይደርሰዋል። የኔ ሸፋዓ የውመል ቅያማ ይደርሰዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጀነት ከሚያስገቡ ስራዎች ውዱእ ስታደርጉ ይህንን ቢስሚላህ፣ ይህ ማለት ውዱእ፣ አንድ ሰው ውዱእ ካደረገ በኋላ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ዐብዱላሂ ወረሱሉሁ ያለ ሰው ኢላ ፉቲሐት ለሁ አብዋቡል ጀነት ተማንያ የድኹሉሃ ሚን አይሃ ሻ፣ ስምንቱ የጀነት በሮች ይከፈቱለታል። የውመል ቅያማ ከነዛ ውስጥ መርጦ ይገባል። የውመል ቅያማ ከነዛ ውስጥ መርጦ ይገባል። ይህንን ዱዓ ብቻ ከውዱእ በኋላ አንድ ሰው ውዱእ ካደረገ በኋላ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አን ላ ኢላሃ ኢለላሁ ወአነ ሙሐመደን ዐብዱላሂ ወረሱሉሁ፣ ይህንን ዱዓ ብቻ ነው የሚያደርገው። ከስምንቱ ውስጥ አንዱ ይገባል የውመል ቂያማ ማለት ነው። ጀነት ከሚያስገቡ ስራዎች ውስጥ ቀላሉ አንደኛው ይሄ ነው። ሌላኛው ደግሞ ጀነት ከሚያስገቡ ስራዎች ውዱእ ካደረጉ በኋላ፣ አንድ ሰው ውዱእ ካደረገ በኋላ ከዛ በኋላ ተነስቶ ሁለት ረካዓ ከሰገደ አላህ ሱብሓነሁ ወተዓላ ኃጢአቱን ይሰርዝለታል። ነቢያችን ምን አሉ? ما من يعني من توضأ فأحسن الوضوء፣ አንድ ሰው ውዱእ አድርጎ የእሱን ውዱእ አስተካክሎ ከዛ በኋላ ثم صلى ركعتين ሁለት ረካዓ ከሰገደ لا يسهو فيهما በውዱእና በሰላቱ መሃል በአፉ ካልተናገረ ውዱእ አድርጎ ቀጥታ ሄዶ ከሰገደ غفر له ما تقدم من ذنبه ከዚህ በፊት ያሳለፋቸው ኃጢአቶች በሙሉ አላህ ሱብሓነሁ ወተዓላ ይሰርዝለታል አሉ። ይሄ ጀነት ከሚያስገባ ስራዎች ውስጥ አንዱ ውዱእ ካደረጋችሁ በኋላ ሁለት ረካዓ መስገድ ነው። ውዱእ ሲደረግ ሁለት ረካዓ የምትሰግዱ ከሆነ አላህ ሱብሓነሁ ወተዓላ ኃጢአታችሁን ይሰርዝላችኋል ማለት ነው። ጀነት ከሚያስገቡ ስራዎች ውስጥ ነው። ሌላኛው ደግሞ ጀነት ከሚያስገቡ ስራዎች ውስጥ ብዙ ናቸው። ኢንሻአላህ እኔ እያሳለፍኩ አንዳንዶችን ጥሩ የሆነው ለእናንተ ይፈይዳሉ ብዬ ያሰብኳቸውን ኢንሻአላህ እነግራችኋለሁ ማለት ነው። ከ40 ቀን ተክቢረቱል ኢሕራም መስጊድ፣ ተክቢረቱል ኢሕራም ማለት የመጀመሪያው አዛን፣ የመጀመሪያው አላሁ አክበር ማለት ነው። የመጀመሪያውን አላሁ አክበር ተክቢረቱል ኢሕራም የደረሰ ሰው፣ ጀማዓ ሲሰገድ የመጀመሪያውን አላሁ አክበር የደረሰ ሰው ከሁለት ነገር ነፃ ይወጣል። አንድ ከንፍቅና ወይ ሙናፊቅነት ከልቡ አላህ ስብሓነሁ ወተዓላ ያወጣል። ያ ሰው ከሙናፊቆች ውስጥ አይሆንም ማለት ነው። ሁለተኛው ደግሞ ከእሳት የውመል ቂያማ ከእሳት አላህ ስብሓነሁ ወተዓላ ነፃ ያወጣዋል ማለት ነው። ከሁለት ነገር ነፃ ይወጣል። ያኒ ነቢያችን ሐዲስ አነስ ቢን ማሊክ ከዘገቡት ከነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ሰላ ሊላሂ 40 የውመን ፊ ጀማዓትን ዩድሪኩ ተክቢረተ ልኡላ ኩቲበ ለሁ በራአታን በራአቱን ሚነ ናሪ ወበራአቱን ሚነ ኒፋቅ። 40 ቀን ተክቢረቱል ኢሕራም የመጀመሪያውን አላሁ አክበር የደረሰ ሰው ከሁለት ነገር አላህ ስብሓነሁ ወተዓላ ነፃ ያወጣዋል። አንደኛው ከንፍቅና ወይ ከሙናፊቅነት ነፃ ሲያወጣው፣ ሁለተኛው ደግሞ ከእሳት ነፃ ያወጣዋል ማለት ነው። ጀነት ከሚያስገቡ ስራዎች ውስጥ በተክቢረቱል ኢሕራም 40 ቀን የመጀመሪያውን አላሁ አክበርን በጀማዓ ከሰገደ ያ ሰው የመጀመሪያው አላሁ አክበር ካላለፈው 40 ቀን ከሰገደ ከሁለት ነገር አላህ ስብሓነሁ ወተዓላ ነፃ ያወጣዋል ማለት ነው። ጀነት ከሚያስገቡ ስራዎች ውስጥ ብዙ ስጁድ፣ ብዙ ሱና መስገድ ነው። ነቢያችን ጋር መጥቶ አንድ ሰሓቢ ረቢዓት ብን ከዕብ አልአስለሚ ይባላል። ምን አለው? መጣና ያ ነቢ ያ ረሱላላህ አለው፣ أسألك مرافقتك في الجنة፣ በጀነት ውስጥ ያንተ ጎረቤት መሆን እፈልጋለሁ፣ ካንተ ጋር መኖር እፈልጋለሁ ሲለው ነቢያችን ሰለላሁ ዐለይሂ ወሰለም أو غير ذلك፣ ሌላ ጥያቄ የለህም ሲለው እሱን ነው እኔም ፈልገው ካንተ ጋር መኖር ነው ሲለው ነቢያችን ደግሞ ምን አላቸው? يعني فأعني على نفسك بكثرة السجود፣ ብዙ ስጁድ በማድረግ አግዘኝ፣ ከኔ ጋር ለመኖር ከፈለክ፣ ከኔ ጋር የኔን ጎረቤት ለመሆን ከፈለክ ብዙ አግዘኝ አንተ ማለት ስጁድ አግዘኝ ማለት ምንድን ነው? ብዙ ሱናዎችን ስገድ፣ ብዙ ሱና መስገድ ከነቢያችን ጋር ጎረቤት ወይ ደግሞ የነቢያችን ጎረቤት ወይ ደግሞ ከነቢያችን ጋር ከሚያኖሩት ጀነት ውስጥ ከሚያኖሩት ስራዎች ውስጥ ብዙ ስጁድ ማድረግ ወይ ደግሞ ብዙ ሱና መስገድ ማለት ነው። ጀነት ከሚያስገቡ ስራዎች ውስጥ ብዙ መስገድ ማለት ነው። ሌላኛው ደግሞ ከሰላቱል ፈጅር ወይ ደግሞ ሰላቱ ሱብሕ እና ሰላቱል ዐስር ከጀማዓ ጋር የሰገደ ሰው እሳት አይገባም። ጀነት ከሚያስገቡ ስራዎች ውስጥ ሰላቱ ሱብሕና ሰላቱል ዐስር፣ የዐስርን ሰላትና የሱብሕን ሰላት በጀማዓ መስገድ ጀነት ከሚያስገቡ ስራዎች ውስጥ ነው ማለት ነው። ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? ለን የሊጀ ናረ አሐዱን ሰላ ቀብለ ጥሉዕ ሸምሲ ወቀብለ ጉሩቢሃ። እሳት በፍጹም እሳት አይገባም ፀሐይ ከመውጣቷ በፊት የሰገደ ሰው፣ ሰላት ሱብሕ ማለት ነው፣ ፈጅር የሰገደ ሰውና ፀሐይ ከመግባቷ በፊት የሰገደ ሰው፣ ሰላቱል ዐስር የሰገደ ሰው፣ ሰላቱ ሱብሕና ሰላቱል ዐስር የሰገደ ሰው በፍጹም ያ ሰው እሳት አይገባም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጀነት ከሚያስገቡ ስራዎች ውስጥ አንዱ ይሄ ነው ማለት ነው። ሌላኛው ደግሞ ጀነት ከሚያስገቡ ስራዎች ውስጥ ሰላቱ ዱሓ ነው። ሰላቱ ዱሓ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አቢ ሙሳ አልአሽዓሪ በዘገቡት ሐዲስ፣ ሐዲስ ሰሒሕ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከማ ረዋሁ ጠብራኒ ወሐሰነሁ አልአልባኒዩ ፊ ሲልሲለቲ አሐዲስ ሰሒሕ ወከዛሊከ ሰሒሑ ልጃሚዕ ያኒ ጃሚዑ ሰጊር፣ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? من صلى الضحى أربعا وقبل الأولى أربعا بنى له بها بيت في الجنة። ሰላቱ ዱሓ አራት ረክዓ የሰገደ ሰውና ሰላቱ ከዙህር በፊት አራት ረክዓ ሱና የሰገደ ሰው አላህ ሱብሓነሁ ወተዓላ በጀነት ውስጥ እቤት ይሰራለታል አሉ። በጀነት ውስጥ እቤት ይሰራለታል። እንግዲህ ጀነት ከሚያስገቡ ስራዎች ውስጥ አራት ረክዓ፣ ሁለት ሁለት ረክዓ ማለት ነው፣ ሰላቱ ዱሃ፣ እንዲሁም ከዙህር በፊት ሁለት ሁለት ረክዓ ሱና የሰገደ ሰው ጀነት ከሚያስገቡ ስራዎች ውስጥ ነው። አላህ ሱብሓነሁ ወተዓላ በጀነት ውስጥ እቤት ይሰራላቸዋል ለነዛ ሰዎች ማለት ነው። ጀነት ከሚያስገቡ ስራዎች ውስጥ ደግሞ ሌላኛው ደግሞ በቀን ውስጥ 12 ረክዓ መስገድ፣ ሁልጊዜ 12 ረክዓ መስገድ ጀነት ከሚያስገቡ ስራዎች ውስጥ አንዱ እሱ ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ሰላ 12 ረክዓተን ፊ የውሚን ወለይለቲን፣ በቀን ውስጥ 12 ረክዓ የሰገደ ሰው፣ ማታና ቀን 12 ረክዓ የሰገደ ሰው አላህ ሱብሓነሁ ወተዓላ ቡኒየ ለሁ ቢህነ ቤቱን ፊል ጀና፣ በጀነት ውስጥ እቤት ይሰራለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ይሄ 12ቱ ረክዓ እንዴት ነው ብላችሁ የምትጠይቁኝ ከሆነ አራት ረክዓ ከዙህር በፊት፣ አራት ረክዓ ከሰላቱ ዙህር በኋላ፣ ሁለት ረክዓ ከመግሪብ በኋላ፣ ሁለት ረክዓ ከኢሻዕ በኋላ፣ ሁለት ረክዓ ከሰላቱል ፈጅር በፊት፣ እነዚህ 12ቱ ረክዓዎች አረዋቲብ ይባላሉ። ነቢያችን ሁልጊዜ ይሰግዳቸዋል ማለት ነው። ይህ እነዚህ 12ቱን ረክዓ የሰገደ ሰው ጀነት ውስጥ ቤት ይሰራለታል። ጀነት ከሚያስገቡ ስራዎች ውስጥ አንዱ ይሄ ነው ማለት ነው። ሌላኛው ደግሞ ጀነት ከሚያስገቡ ስራዎች ውስጥ አራት ረክዓ፣ أربع ركعات قبل الظهر وبعده፣ يعني አራት ረክዓ ከሰላቱ ዙህር በፊት አራት ረክዓ የሰገደ ሰውና ከሰላቱ ዙህር በኋላ አራት ረክዓ የሰገደ ሰው እሳት አይገባም በፍጹም። ጀነት ከሚያስገቡ ስራዎች ውስጥ ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? من حافظ على أربع ركعات قبل الظهر وأربع ركعات وأربع بعدها حرمه الله عليه النار، يعني على النار، حرم الله من حافظ على أربع ركعات قبل الظهر وأربع بعدها حرمه الله على النار። አራት ረክዓ ከዙህር በፊት፣ ከሰላቱ ዙህር በፊት አራት ረክዓ የሰገደ ሰውና ከዙህር በኋላ አራት ረክዓ የሰገደ ሰው ገላውን በእሳት ላይ ሐራም፣ አላህ ሐራም ያደርገዋል። በፍጹም እሳት አይገባም ያ ሰው ማለት ነው። ስለዚህ አራት ረክዓ ከዙህር በፊት፣ አራት ረክዓ ከዙህር በኋላ ጀነት ከሚያስገቡ ስራዎች ውስጥ አንዱ ይሄ ነው ማለት ነው። ጀነት ከሚያስገቡ ስራዎች ውስጥ ብዙ ናቸው። እንግዲህ ኢንሻ አላህ እኔ ሰላቱ ሱብሕ ነቢያችን ሰለላሁ ዐለይሂ ወሰለም بشر المشائين في الظلم إلى المساجد بالنور التام يوم القيامة፣ አስደስታቸው ሌሊት በጨለማ ውስጥ ለሚሄዱ፣ ወደ መስጊድ ለሚሄዱ ሰዎች በሁለት ኑር የውመል ቂያማ በሚያገኙት አስደስታቸው ማለት ይደሰቱ እነዛ ሰዎች። ሁለት ኑር አላህ ስብሓነሁ ወተዓላ የውመል ቂያማ ይሰጣቸዋል ሰላቱል ፈጅር ለሚሰግድ ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጀነት ከሚያስገቡ ስራዎች ውስጥ ሰላቱል ፈጅር መሄድ ነው፣ ጀማዓ ለመስገድ ወደ መስጊድ መሄድ ነው ማለት ነው። እንግዲህ ጀነት ከሚያስገቡ ስራዎች ውስጥ አየቱል ኩርሲይ ከአምስቱ ሰላት በኋላ ለቀራ ሰው ጀነት ከሚያስገቡ ስራዎች ውስጥ አየቱል ኩርሲይ መቅራት ነው ማለት ነው። الله لا إله إلا هو الحي القيوم አየቱል ኩርሲይን ነቢያችን ምን አሉ? ሐዲስ አቢ ኡማማ በዘገቡት ባወሩት من قرأ آية الكرسي في دبر كل صلاة مكتوبة لم يمنعه من دخول الجنة إلا أن يموت። አየቱል ኩርሲይን ከአምስቱ ሰላት በኋላ የቀራ ሰው ከዛ በኋላ ከሞተ ጀነት ይገባል። ጀነት ይገባል። ጀነት ከመግባት የሚያስቀረው ነገር የለም ሞት እንጂ። እንደዛ ማለት አንድ ሰው አየቱል ኩርሲይን ከአምስቱ ሰላት በኋላ፣ ከአምስቱ ሰላት ዋጅብ ወይ ደግሞ ፈርድ በኋላ አየቱል ኩርሲይ ቀርቶ ከሞተ ያ ሰው ጀነት ይገባል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ አየቱል ኩርሲይ ጀነት ከሚያስገቡ ስራዎች ውስጥ አንዱ አየቱል ኩርሲይ ነው ማለት ነው። ነዓም፣ ጀነት ከሚያስገቡ ስራዎች ውስጥ ነዓም፣ ጀነት ከሚያስገቡ ስራዎች ውስጥ መስጊድ መስራት ነው። ነቢያችን ሰለላሁ ዐለይሂ ወሰለም من بنى مسجدا يكتب يعني يبتغي به وجه الله بنى الله له مثله في الجنة። መስጊድ የሰራ ሰው አላህ ስብሓነሁ ወተዓላ ልክ እንደ መስጊድ እንደሰራ ሁሉ ጀነት ውስጥ መስጊድ ይሰራለታል። ጀነት ከሚያስገቡ ስራዎች ውስጥ መስጊድ መስራት ነው። እንግዲህ ጀነት ከሚያስገቡ ስራዎች ውስጥ ማለት በሽተኛ መጠየቅ፣ ሱና መጾም፣ ሰውን ማብላት፣ ጀናዛ ስር ሄደው ጀናዛ ላይ ሰግደው ጀናዛን መቅበር ጀነት ከሚያስገቡ ስራዎች ውስጥ ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ومن صام يوما ابتغاء وجه الله ختم له بها دخل الجنة። አንድ ሰው ጾሞ በአላህ መንገድ ላይ ጾሞ ከሞተ፣ ختم له ከሞተ ያ ሰው ጀነት ገባ። ጀነት ከሚያስገቡ ጾም፣ ሱና መጾም፣ ረመዳንን መጾም ጀነት ከሚያስገቡ ስራዎች ውስጥ አንዱ ነው ማለት ነው። ቁል ሁወላሁ አሐድን መውደድ ጀነት ከሚያስገቡ ስራዎች ውስጥ ነው። ነቢያችን ምን አሉ? አንደኛው ሰሓቢ فكلما يعني فكان كلما افتتح سورة ኢማም ሆኖ ሌሎችን ሲያሰግድ ሌላ ሱራ ሲቀራ ከዛ በኋላ ቁል ሁወላሁ አሐድን ይቀራል። ሌላ ሱራ ሲቀራ ቁል ሁወላሁ አሐድን ይቀራል። ሄደው ለነቢያችን ነገሯቸው። ያ ረሱላላህ፣ ይህ ሰው አንድ ሱራ ቀርቶ ሌላ ቁል ሁወላሁ አሐድ ይቀራል፣ አንድ ሱራ ቀርቶ ቁል ሁወላሁ አሐድን ያስከትላል እና ምንድነው እንደዚህ አይነት ስራ ይሰራል ብለው ለነቢያችን ሲነግሩ ነቢያችን ደግሞ ለሰውየው ለሰሓቢው ጠየቃቸው። ሰሓቢዩን ሲጠይቃቸው ቁል ሁወላሁ አሐድን ስለምወዳት ነው፣ የአላህ ሲፋ አለባት፣ ቁል ሁወላሁ አሐድን እወዳታለሁ ለዛ ነው ሲል ነቢያችን ሰለላሁ ዐለይሂ ወሰለም ቁል ሁወላሁን ስለወደድካት አላህ ስብሓነሁ ወተዓላ ወዶሃል። ቁል ሁወላሁ አሐድን በሌላ ሐዲስ ደግሞ ቁል ሁወላሁ አሐድን ስለወደድካት አላህ ጀነት አስገባ፣ አንተ የጀነት ሰው ነህ፣ ጀነት አስገብቶሃል አላቸው። ቁል ሁወላሁ አሐድን መውደድ ጀነት ከሚያስገቡ ስራዎች ውስጥ አንዱ ነው ማለት ነው።
ነዓም፣ እስትግፋር ጀነት ከሚያስገቡ ስራዎች ውስጥ እስትግፋር፣ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር እና አስተግፊሩላህ፣ የተለያዩ ነገር አዛ የሚያደርጉ ልክ እንደ እሾክና የተለያዩ ነገሮችን ከመሬት መውሰድ ጀነት ከሚያስገቡ ስራዎች ውስጥ አንዱ ነው ማለት ነው። ቁርአን መቅራት ጀነት ከሚያስገቡ ስራዎች ውስጥ ነው። ቁርአን መቅራት ጀነት ከሚያስገቡ ስራዎች ውስጥ ነው። ልጆቻችሁን ቁርአን የምታስተምሩ ከሆነ ጀነት ከሚያስገቡ ስራዎች ውስጥ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ቀረአ አልቁርአን ወተዓለመሁ ወዐሚለ ቢሂ፣ መን ቀረአ አልቁርአን፣ ቁርአንን የቀራ ሰው፣ ወተዓለመሁ የተማረ ሰው ደግሞ የሰራበት ሰው፣ ኡልቢሰ የውመል ቂያመቲ ታጀን ሚን ኑሪን ደውኡሁ ሚስሉ ደው፣ አላህ ስብሓነሁ ወተዓላ ታጅ፣ የንጉሶች የሚለብሱት ታጅ ማለት ነው፣ የውመል ቂያማ ያለብሰዋል። ያ ታጅ የሚበራው ልክ እንደ ፀሐይ፣ ከፀሐይ የበለጠ ልክ እንደ ፀሐይ ነው የሚበራው ማለት ነው። እና ለዛ ሰው ደግሞ ለእናቱና አባቱ ወዩክሳ ዋሊደሁ ሑለተይን ላ ተቁሙ ቢሃ ዱንያ ፈየቁላኒ ቢመ ኩሲና ሃዛ። ቁርአን ለቀራና ለተማረ ሰው፣ ቁርአን ለቀራ ሰው፣ ለሐፈዘ ሰው እንዲሁም ለሰራበት ሰው ለእናትና አባቱ አላህ ስብሓነሁ ወተዓላ ሑላ ማለት ጌጥ ያጌጣቸዋል። ለየት ያለ ጌጥ። ያ አላህ፣ በምንድን ነው፣ በምን ምክንያት ነው እንደዚህ የተጌጥ ነው? በስራችን እንግዲህ ይህንን ጌጥ አላገኘንም። በምን ምክንያት ነው እንደዚህ የተጌጥ ነው ብለው ሲጠይቁ አላህ ስብሓነሁ ወተዓላ ምን ይላቸዋል? ፈዩቃል ቢአኽዚ ወለዲኩም አልቁርአን፣ ልጆቻችሁ ወይ ደግሞ ልጃችሁ ቁርአን ስለቀራ ወይ ደግሞ ስለሐፈዘ በልጃችሁ ምክንያት ነው እናንተ የተጌጣችሁ ይባላሉ። ስለዚህ ልጆችን ማስተማር፣ ቁርአን ማስተማር በእነሱ እነሱ ስለተማሩና ስለሰሩበት ብቻ አላህ ስብሓነሁ ወተዓላ እናትና አባትን እዚህ በአኺራ ውስጥ ያጌጣቸዋል ማለት ነው። ይሄ ጀነት ከሚያስገቡ ስራዎች ውስጥ አንዱ ነው ማለት ነው። ኢንሻአላህ ብዙ አለ፣ በጣም ብዙ ነው ጀነት የሚያስገቡ ስራዎች ውስጥ። እኔ እንግዲህ መርጬ አንዳንዶችን መርጬ እስካሁን ያወራሁት